ይኸው ፍቅርነት አይሰማም።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ ያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ፣ እኔ ሰላም ስለሚገባኝ ነው። እኔ እንቅልፍ ያስፈልገኛል። እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ለዛ ነው መጽሐፌም ላይ አስቀምጬዋለሁ። ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደመጠበቅ ያለ ሞኝነት ነው። ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም።
የዋህነታችንን እንደ ሞኝነት የምትቆጥሩ ሞኝ ሰዎች አንድ ነገር ልንገራችሁ። የዋህነት ማለት እንደናንተ ቀሽም አስተሳሰብ ሞኝነት ማለት ሳይሆን ይልቁንስ ከአንድ ስህተት ይልቅ ብዙ ትክክለኝነቶችን ማየት መቻል ማለት ነው። የዋህነት ማለት ለእኔ ብቻ ከማለት ይልቅ ለእኛ ማለት ነው። የዋህነት ማለት ከአረመኔ ልብ ይልቅ ሩህሩህ ልብን መያዝ ማለት ነው። ሰውን በአንድ ድርጊት ከመዳኘት ጊዜ ሰጥቶ ጥሩንም መጥፎውንም መታዘብ ማለት ነው። ሰው ራሱን እንዲያስተካክል እድል መስጠት ማለት ነው። የዋህነት ማለት በቀልን ለፈጣሪ መተው ማለት ነው። እናንተ ብልጥ ነን ብላችሁ ከእኛ ያስበለጣችሁትን ቁሳቁስና ጥቅማ ጥቅም ዋጋው ከሰው በታች እንደሆነ መረዳት ነው የዋህነት ማለት። ስለዚህ ከገባህ የዋህ ሰው ሳይሆን ሞኝ፣ የዋህነትን እንደ ሞኝነት የምትቆጥረው አንተ ነህ ሞኝ። ሰላም ሁኑልኝ።